የእኔ ዋና ዓላማ በተበጣጠሰ ቢዝነስ ውስጥ መቆየት አይደለም። እንደ ቤተሰብ በጋራ ለአገር የጀርባ አጥንት መሆን የሚችል ጥሩ ቢዝነስ እንስራ ነው።
ይሄ እኮ ብዙ ድካም ያለውና በጣም ብዙ ጊዜ የሚወስድ ነው።
ይኸውልሽ፣ ያለነው በ globalization ዘመን የምንኖረው ውድድር ውስጥ ነው። ተወዳዳሪ ሆነን ካልተገኘ ነገ የኛ አይደለም። ውሎ አድሮ ባርነት ይመጣል።
ይሄንን መስራት ያለበት መንግስት ወይም ደግሞ የውጭ ባለሀብት ነው።
ተሳስተሻል።
አልተሳሳትኩም።
ይኸውልሽ፣ አንዴ ላስረዳሽ። ሁሉን ነገር ከውጭ ለሚመጡ ኢንቨስተሮች ለቀን እኛ ጥቃቅኑ ላይ መስራት አለብን። ሁሉም ነገር ከውጭ በመጡ ሰዎች ከተያዘ ያኔ የኛ ቦታ የት ነው? እንዋጣለን።
ወይ መዋጥ!
ይኸውልሽ፣ የሀገር ውስጥ ባለሀብት እየተጋገዘ አቅሙን ማሳደግ አለበት። እኛ ከቤተሰብ እንጀምረው እያልኩሽ ነው።
ኦፋ!
ይኸውልሽ፣ ቀስ ብለሽ አስቢ፣ ተረጋጊ። አረ ተረጋጊ።
28። ኧረ ስኔ።
አቤት።
ቤት ተሳሳትኩ መሰለኝ። በቅርብ እዚህ የተከራየው ሰውዬ።
ንጋት።
ንጋት። ነገ ንጋቱ።
ሄዷል እኮ።
ወዴት?
አልነገረኝም።
እንዴት ነው ሄደው?
በእግሩ እያለ።
በእግሩ ሙቅ ትይዣለሽ?
አንተስ ከአሜሪካ ነው ከጣሊያን የመጣኸው?
ዝም ብዬ ሳይሽ አፍሽን ይበላሻል በል። ዝም ብዬ ሳስበው አፍሽን ይበላሻል መሰለኛል።
ሲጀመር ሀገሩን አላልኩም፣ ሰፈሩን ያልኩ። ጣሊያን ሰፈር። By the way የእኛ ሀገር ወንዶች ከውጭ የመጣ ሰው ስታዩ ለመቀፈል ከሴቶቹ ብሳችኋል።
አንቺ ንጌ እኮ ወንድሜ ማለት እኮ ነው እንዴ፣ አብሮ አደጌ እኮ ነው። ቀልዳለች።
ጸዴ ሰው ነው። አንተ ግን የሆነ ቀፋይ ነገር ነው የምትመስለው።
በጣም ቀፍ። Hello ንጌ፣ መጣሁ እኮ፣ ስመጣ የለም። የት ሄደህ ነው እንዴ? ንጌ ደግሞ አሁን ባህሉ ወጉ ጠፍቶ ነው እንዴ? 20 ደቂቃ ተረፈደ ተብሎ እኛ ሀገር ይኬዳል ስታስታውሰው እ? እሺ አሁን የት ነህ? መጣሁ መጣሁ፣ በቃ እዛው ጠብቀኝ እንዳትንቀሳቀስ። መጣሁ። 5 ደቂቃ ማለት 10 ደቂቃ መጣሁ። አገኘሁት።
ለማንኛውም ለልጁ ሰው እያየክ ጎረቤትም ሰላም እያልክ በልልኝ።
እሺ እለዋለሁ። ወሬኛ።
እውነትም ቀፋይ ነገር።
አንቺ በእናትሽ።
እንዳነካኝ።
ምን ትመስላለች እቺ?
በይ እስኪ የጀመርሽውን ጨርሽልኝ።
ይኸውልህ አባዬ፣ ልጅ ምንም ጥሩ ቢዝነስ እያሰበ አይደለም።
እንዴት ማለት?
ገንዘቡን ማፍሰስ የሚፈልገው በአዋጭ ቢዝነስ ላይ አይደለም።
በምን ላይ ይሆናል?
የተወሳሰበ ቢዝነስ ላይ ነው ገንዘቡን ማፍሰስ የሚፈልገው። ይኸው እስኪ አባዬ።
ቆይ ምን ሊሰራ አቅዶ ነው እሱ?
ኢንዱስትሪ፣ ፋብሪካ ምናምን።
እኮ የምን? ደግሞስ እንዴት አስበው? የትስ ሊያደርገው ነው?
በዚህ ሀገር ቢዝነስ ጊዜን የሚጨርስ፣ ከሰው ጋር ብዙ የሚያነካካ ከሆነ አያዋጣም። የአባታችንን ፈለግ እንከተል ብለው አሻፈረኝ አለ።
እኮ ለምን?
ምን አውቃለሁ። ይሄ ውጭ ሀገር ደርሰው ሲመጡ የሚነካቸው አባዜ ነዋ። የሆነ ጋኔን፣ የፈረንጅ ጋኔን ይለክፋቸዋል መሰለኝ።
አንቺ በማይቀለዱ አትቀልጂ።
እና ካልተለከፈ በወር ቁጭ ብሎ ገንዘብን እያፈሱ መኖር እያለ የምን ካልዘራው ካላጨድኩ ካላቦካው ካልጋገርኩ እያሉ መፈከር ነው።
ይኸውልሽ እሱ ረስቶት ሊሆን ይችላል። ቆይ አንቺ ረጋ ብለሽ ስለ ጉዳዩ አላስረዳሽውም ነው?
መች ይሰማል? መጀመሪያ እሱ የሚሰማው ገንዘቡን ሙሉ ጨርሰው ዳር ሲያስወጡት ነው። ደግሞ እኮ ስነግረው እኔ በአባቴ መንገድ አልጓዝም፣ የገበያው ሕጉና ስርዓቱ ተቀይሯል አላለኝም መሰለህ?
እንዴት እንዴት? ገንዘብ ካስፈለገ ታበድረኛለህ፣ አለበለዚያ በስራ ውስጥ ትሳተፋለህ ያለኝ ለዚህ ኖሮ አለካ።
አባዬ ሲመጣ ፊት ልትሰጠው አይገባም። ኮስተር በልበት። ይሄ ኢትዮጵያ እንጂ አሜሪካ እንዳልሆነ በደንብ ልትነግረው ይገባል። ምናልባት ረስቶት ከሆነ ደግሞ ማስታወስ ይሻላል።
እስኪ ውሃ ስጪኝ፣ እየሞቀኝ ነው።
እሺ አባዬ።
ወየ ቅመሟ፣ አለን አለን አለን፣ ሁሉ አማን ጠፋ። አዎ በእናትሽ ምን አንድ እኮ ጓደኛዬ ከአሜሪካ መጥቶ በቃ ያው አሳሬን ያበላኛል። አዎ ወንድሜ ወንድሜ ስልሽ ያው አብሮ አደጌ ማለት ነው። አዎ እዚህ አንድ እንትን ነገር እቺ ፋብሪካ ነገር ከፍታለሁ ብሎ በቃ ከሱ ጋር ነኝ። ያው ላይ ታች እያለን ነው። ወሳኝ ሰው እንደሆንም ታውቂያለሽ። የምን ብር እንዴ? አልከፈልኩም እንዴ? ስንት ነው? ኦ ኦ፣ ኧረ ቅመሟ ይከፈላል፣ ችግር የለውም። አሁን በቅርቡ ከፍልሻለሁ። ብቻ በዶላር ይሁን እንዳትዪ። ቅመማሞች ሰሞኑን መጥቼ እከፍላለሁ። በቃ መጣ መጣ እደውልልሻለሁ።
እንዴት ነው?
አለናት።
ሰላም ነው? የዛሬ ፕላን ምንድን ነው?
ይህም ፕላን
ማለት እቅድ?
ኧረ እኔ እቅድ የለኝም።
እና ጠዋት ማለት ከሰዓት ምናምን ቀኑ ሙሉ የምትውልበትን አታውቀውም ማለት ነው?
ኧረ እኔ እኮ እንዲህ መጨናነቅ ምናምን አልወድም።
የምን መጨናነቅ ነው ይሄ? እቅድ ነው።
እንደ ፈቃድህ ካውለኝ የዕለት እንጀራዬን አታሳጣኝ ብሎ መውጣት ነው እኔ እቅዴ። ሌላ ምንም አላውቅም።
የዕለት ስራዬን ባርክልኝ ነው የሚባለው። እንጀራ ያለ ስራ አይገኝም። በልና እንሂድ።
ሰውየው ጋር እኮ ነው የምንሄደው።
የቱ?
እንተዋወቀዋለን ያልኩ ሰውዬ ነው። ይኸውልህ ስራችንን በጣም ነው የሚያቀላጥፍልን። በዛ ላይ ከተማው በእጁ ናት፣ የማያውቀው ሰው የለም። በየቢሮው ብትሄድ በየቦታው።
ስንሻው ከእንደዚህ አይነት ሰዎች ነው መራቅ ያለብን። ከተማው የኛ ነው፣ ሁሉ በእጃችን ነው፣ የትኛውንም ጉዳይ እኛ እናስጨርሰዋለን ከሚሉ ሰዎች በተቻለ አቅም መራቅ አለብን።
ለምን?
አንደኛ ያሳንፉናል፣ ሁለተኛ ራስ መስራት ያለብህን ነገር ራስ ነው መስራት ያለብህ፣ ሶስተኛ እያወራን እንሂድና እነግርሃለሁ። ምን መሰለህ?
Hello፣ ምን አልከኝ? ካልከፈለ አስወጡታ። 3 ወር ጠብቃችሁ ካልከፈለ ከቢሮ አስወጥታችሁ አሽጋችሁ ማስታወቂያውን ለጥፉ አላልኩም እንዴ? አዎ እንደዛ አድርጉ። የምን ጨረታ ታዲያ? ከውስጥ የምታውቁት ሰው የለም እንዴ? እሺ እንደሚሆን እንደሚሆን አድርጉት።
ምን እያሉ ነው ደግሞ?
ያ ስራ አስኪያጅ ተብዬው ነዋ። ኪራዩን በጊዜ ሰብስብ፣ ካልሆነ አስወጥተህ አሽገ ማስታወቂያ ለጥፍ አልኩት።
እንዲህ አይነቱን ሰውማ መቀየር ነው።
ለማንኛውም ይሄ ልጅ የት ደረሰ?
እኔ ምን አውቃለሁ?
ልጅቷን ብታያት እጥረቷ ከማጠሯ የተነሳ በዝናብ ዣንጥላ ስትይዝ ባለኮፍያው ሚስማር ነው የምትመስል። እኔ የምልህ አሁንም በእግር ነው እንደ የምንሄደው?
በእግር መሄድ አትወድም እንዴ?
እንዴ በእግር መሄድ ደግሞ ምኑ ደስ ይላል? አንተ ከአሜሪካ እንደ የመጣው እንደውም በቬት ምናምን ነው መሄድ ያለብህ።
አንዴ አንዴ ስልኬ ላንሳ።
አንሳው።
Hello፣ ወዬ፣ አዎ ሰፈር ነኝ። 10 ደቂቃ። እሺ እሺ፣ መጣ። እሺ እሺ።
በቃ አሁን ራይድ እንጥራ።
አሁን 10 ደቂቃ ነው። እዚች ጋር walk አድርገን አንሄድም?
ይህ ሰውዬ አሟል እንዴ? እንደ ድሀ በእግር አስፈጨኝ እኮ፣ ስደት አደረገው እኮ። እሺ።
ትዝ ይልሃል ድሮ walk ስናረግ አብረን ስንሄድ ሰለ
ኧረ ትዝ ባይለኝ ነው የሚሻለው። እንዴ walk ማድረግ ደግሞ ምኑ ደስ ይላል።
እስኪ አባዬ አንድ ነገር አስረዳኝ። አንተ እዚች ሀገር ላይ ሶስት ህንፃ ሰርተሃል፣ እያከራየህ ነው። ግን በሀገር ኢኮኖሚ ላይ ያስገባው ያደረግከው አስተዋጽኦ ምንድን ነው?
እሱ ስለዚህ ጉዳይ የሚጨነቀው ለምንድን ነው? Businessman ነው። ህንፃ ሰርቶ ያከራያል። ይኸው ተመችቶታል።
የእኔ ስራ ለአንተ ምን ሆነ?
ምንም አልሆነብኝም። አንተ በጊዜው ማድረግ ያለብህን የምትችለውን አድርገሃል። ግን ከዚህ የተሻለ ቢዝነስ ለአንተም ለሀገርም የሚጠቅም ማድረግ ትችል ነበር።
አሁን እየጠቀምኩ አይደለም?
እየጠቀምክ ነው። ግን አስበውሃል አባባ፣ የሚገነባው ፋብሪካ ቢሆን ብለህ አስብ። ፋብሪካ ውስጥ ስራ አጥ ሰዎች ስራ ይሰራሉ። ፋብሪካ ውስጥ ስራ አጦችም ስራ ያገኛሉ። ከዛ የሀገርም ኢኮኖሚ ታሳድግ ነበር።
ይሄ ሁሉ ጥቅም የለውም።
አለው አባዬ። ይኸውልህ እኛ ያየናቸው እነዛ በውበት በኢኮኖሚ አደጉ የምንላቸው ሀገሮች እድገታቸውን ያመጡት በሀገር እድገት መሰረት የሆነው ኢኮኖሚ ላይ ስለሰሩ ነው። የሀገር ኢኮኖሚያችንን የሚያሳድግ ስራ ውስጥ ካልገባ ነገ ከውጭ የሚመጡት ኢንቨስተሮች ይቆጣጠሩታል። ከዛስ በሀገራችን የማናዝ አገር እንጂ የሀገር ባለቤቶችና አዛዦች ያልሆንን ኢኮኖሚውን የተቆጣጠሩት አካላት ያንኑ ሁሉ የምንቀበል እንሆናለን። አባ ለዚህ አርቀን ካላሰብን ዛሬ ካልሰራን መቼ እንሰራለን? እኔ ውጭ ተምሬ መጥቼ እንዳንተ ህንፃ ብገነባ አዎ ለግሌ ገንዘብ ገቢ ላገኝ እችላለሁ። ግን ወደፊት የሚመጣውን አደጋ ሊከላከልልኝ አይችልም።
የማያስጨንቅህ ነገር ላይ ነው ጊዜ የምታባክነው።
ሜላት፣ ቢያንስ አንቺ ተምረሻል። ይህንን መረዳት ለአንቺ በጣም ቀላል ነበር። ዞሮ ዞሮ አባታችን የደከመው ለእኛ ልጆቹ ነው። እኛ ደግሞ ለልጅ ልጆቻችን መድከም አለብን።
ይሄ እኮ ክፋት የለውም። ታዲያ ለማን ይደከማል?
ይኸውልህ አባዬ፣ አሁን አንተ ገንዘብ አለ፣ እኔ ደግሞ ተምሬ መጥቻለሁ። ተጋግዘን ለእኛም ለሀገር የሚጠቅም ቢዝነስ መስራት የለብንም?
አለብን እንጂ።
አባዬ ድካም እኮ ነው የሚተርፍህ።
እንዴ ልጄ፣ ሳይደከም የሚገኝ ምንም ጥሩ ነገር እኮ የለም። ይኸውልሽ ይሄንን ነገር በደንብ ተነጋግረንበት ጥቅሙንም ጉዳቱንም ለይተን በጋራ ነው ስራ ውስጥ መግባት ያለብን። አይመስልሽም የኔ ልጅ?
እሺ እንዳልክ ግን
አመሰግናለሁ አባዬ። ሁሉንም ነገር ቀስ ብለን ቁጭ ብለን እንነጋገራለን። አሁን ግን ቆንጆ ምሳ ልጋብዛችሁ፣ ሌላውን ቀስ እያልን እንደርስበታለን።
መልካም፣ መመካከር ጥሩ ነው። ሁሉንም ነገር ተመካክረን ካደረግነው ውጤት ላይ እንደርሳለን። ይህን ጉዳይ ደግሞ ጊዜ ሰጥተን እንመካከር።